ሰላም ቅዱሳን የእግዚአብሔር ቤተሰቦች፣ የእግዚአብሔር ሰላም ለሁላችሁም ይሁንላችሁ። በተለያየ ሀገር የምትኖሩ ጌታ ኢየሱስ አብዝቶ ይባርካችሁ። እንዲሁም ደግሞ እየደወላችሁ encourage ያደረጋችሁኝ፣ በሚለቀቁት መልእክቶች ደግሞ እየተባረካችሁ እንደሆናችሁ የነገራችሁኝ ሰዎች አላችሁ። ጌታ ይባርካችሁ። ተባረኩ። ዛሬ ደግሞ አንድ መልእክት ይዤላችሁ መጥቻለሁ። ያንን መልእክት አብረን እንካፈላለን። እግዚአብሔር ደግሞ መልካም ነገር ያደርጋል። እንግዲህ ስለ አንድ አገልግሎት አንስቼ ከእናንተ ጋራ የእግዚአብሔርን ቃል እንከፋፈላለን። እንግዲህ በቤተ ክርስቲያን፣ በኢትዮጵያ ቤተ ክርስቲያን፣ በተለያዩ ቤተ ክርስቲያኖች ምስረታ ላይ በጣም ትልቅ አስተዋጽኦ ለወንጌል መስፋት፣ ለብዙዎች መዳን፣ ለብዙዎች መፈወስ ትልቅ አስተዋጽኦ ካደረጉ አገልግሎቶች መካከል፣ ለብዙዎች መጽናናት ትልቅ አስተዋጽኦ ካደረጉ አገልግሎቶች መካከል አንዱ የዝማሬ አገልግሎት ነው። የዝማሬ አገልግሎት በቤተ ክርስቲያን ታሪክ፣ በቤተ ክርስቲያን ምስረታ ውስጥ ትልቅ ድርሻ ያለው አገልግሎት ነው። ይሄ አገልግሎት እንግዲህ ሰዎች ሲያገለግሉ ከምንድን ነው የተነሱት? ከምንድን ነው መነሳት ያለብን? ትክክለኛው ground ምንድን ነው ብለን ስንጠይቅ እግዚአብሔርን ከማወቅ፣ እግዚአብሔርን ከመረዳት፣ እግዚአብሔርን በትክክል ከመገንዘብ መመንጨት አለበት። እግዚአብሔርን ስንረዳ እንግዲህ ስሜታችን ይነካል፣ አይምሯችን፣ አስተሳሰባችን ሁሉ ይለወጣል። የእግዚአብሔር ታላቅነት ከንግግር በላይ ነው። የእግዚአብሔር ፍጥረት ከምንናገረውና ከምንገልጸው ከምንተርከው ሁሉ በላይ ነው ወገኖች። ለዚህ ነው ሰዎች የእግዚአብሔርን ስራ ጽፈው ተናግረው በቃ አልወጣላቸው ሲል ለእግዚአብሔር ደግሞ በዜማና በቅኔ መስዋዕታቸውን ያቀርባሉ። እንግዲህ ዜማዎች ወይም ቅኔዎች እንዴት ነው ለእግዚአብሔር ማቅረብ ያለብን? ከምንድን ነው መነሳት ያለባቸው ብለን ስንጠይቅ የኤፌሶን ምዕራፍ 5 ቁጥር 17 ጀምሮ እስከ 20 ድረስ ግልጽ የሆነ መልስ ይሰጠናል። ያንን መልስ እንግዲህ በሁለት ክፍል አቀርብላችኋለሁ። የመጀመሪያውን ክፍል ዛሬ አቀርብላችሁና ቀጣዩን ደግሞ በሚቀጥለው ቪዲዮ መከታተል ትችላላችሁ። እንደዚህ ይላል። በማንበብ ቃሉን በማንበብ እንጀምራለን። ቁጥር 17 ስንጀምር፣ ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ፣ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና። በመዝሙርና በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ። ሁል ጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንንና አባታችንን ስለ ሁሉ አመስግኑ ይላል። እንግዲህ በዚህ ክፍል ላይ የሚያስቀምጠው መሰረታዊ ነገር፣ miss ማድረግ የሌለብን መሰረታዊ ነገር የሆነው ነገር የመጀመሪያው መንፈስ ይሙላባችሁ ይላል። መንፈስ ቅዱስ ከሞላው ሰው መመንጨት አለበት ዝማሬ። በመንፈስ ቅዱስ ከተለወጠ ማንነት፣ በመንፈስ ቅዱስ ከተነካ ማንነት እግዚአብሔር ዝማሬን ይቀበላል። የፈጠራ ችሎታ ሳይሆን ለመለኮት ከመለኮት ተቀብለን እንዘምራለን። ምክንያቱም አምላካችንን ሊገልጠው የሚችል ቋንቋ የለንም፣ ሊገልጠው የሚችል መግለጫ የለንም። መንፈስ ቅዱስ በሰጠን መረዳት፣ መንፈስ ቅዱስ በገለጠልን ልክ ነው ለእግዚአብሔር የምንዘምርለት። መንፈስ ቅዱስ እግዚአብሔርን ባሳወቀን መንገድ፣ ባሳየን መንገድ በመንፈስ ቅዱስ ተረድተን፣ በመንፈስ ቅዱስ ተሞልተን፣ በመንፈስ ቅዱስ ረስርሰን ያኔ ትክክለኛ የሆነ ዝማሬ፣ powerful የሆነ songs ከአንደበታችን ከውስጣችን መፍለቅ ይችላል። ትንቢተ አሞጽ ስለ ዝማሬ እግዚአብሔር ስለሚቀበለው ዝማሬ፣ እግዚአብሔር reject ስለሚያደርገው ዝማሬ በምዕራፍ 5 ቁጥር 23 ላይ እንደዚህ ብሎ ይነግረናል። የዝማሬህንም ጩኸት ከእኔ ዘንድ አርቅ፣ የመስንቆህንም ዜማ አላደምጥም ይላል። የመስንቆህን ዜማ አላደምጥም፣ የዝማሬን ጩኸት ከእኔ አርቅ ይላል። ለምንድን ነው እግዚአብሔር እንደዚህ ያለው? ከመንፈስ ቅዱስ ያልመነጨ፣ የእግዚአብሔር ቃል ካለወጠው ማንነት የመነጨ ዝማሬን እግዚአብሔር አይቀበልም። ይህንን እርግጠኛ ልንሆን ይገባል። ዝማሬ እግዚአብሔር discern የሚያደርገው ነገር ነው። ለሰው የምናቀርበው ሳይሆን ለእግዚአብሔር የምናቀርበው ስለሆነ በመንፈስ ቅዱስ ቁጥጥር ውስጥ መሆን ይገባናል። እንዴት ነው መንፈስ ይሙላባችሁ? እንዴት ነው መንፈስ ቅዱስ ሊሞላብን የሚችለው? እንዴት ነው በ Holy Spirit የምንሞላው ስንል፣ በ Holy Spirit የምንሞላው እንዴት መሆኑን መጽሐፍ ቅዱሳችን ሲነግረን መንፈስ ይሙላባችሁ እንጂ ይለና በወይን ጠጅ አትስከሩ። እንዴት ነው አንድ ሰው በወይን ጠጅ የሚሰክረው ብለን መጠየቅ ይገባናል። እንዴት ነው በወይን ጠጅ አንድ ሰው የሚሰክረው? ብዙ ሲጠጣ፣ ብዙ ወይን ጠጅ ሲወስድ ያ ሰው በወይን ጠጁ ቁጥጥር ውስጥ ይሆናል። ወይን ጠጁ ተቆጣጥሮት በወይን ጠጁ ኃይል ብዙ ነገር ያደርጋል። ከሰው ሊጣላ ይችላል። ተራ የሆነ ንግግር ሊናገር ይችላል። ምክንያቱም በወይን ጠጁ ቁጥጥር ውስጥ ስለሆነ። ያ ሰው ወይን ከስካሩ ሲወጣ እንደዚህ ብለህ ነበር ስትሉት ይደነግጣል። ኧረ ይቅርታ ምናምን ይላል። እና በመንፈስ ቁጥጥር ውስጥ መሆን ማለት ደግሞ በመንፈስ ቅዱስን መሞላት ማለት ነው። እንዴት ነው ወገኖቼ መንፈስ ቅዱስን መሞላት የምንችለው ብለን ስንጠይቅ በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 12 ላይ ስለ ማንነታችን፣ ስለ ክርስቲያኖች ማንነት፣ ስለ ሕይወታችን ሲነግረን እኛ ግን ከእግዚአብሔር እንዲያው የተሰጠንን እናውቅ ዘንድ ከእግዚአብሔር የሆነውን መንፈስ እንጂ የዓለምን መንፈስ ምን አላልንም አልተቀበልንም ይለናል። እግዚአብሔር የዓለምን መንፈስ ያ የስካርን የሆነ ወደ ኃጢአት የሚያሮጠንን መንፈስ ሳይሆን ቅዱሱን የሆነውን መንፈስ ምን ብሎናል? ሰጥቶናል። ከእግዚአብሔር ተቀብለናል። ገላትያ ምዕራፍ 3 ቁጥር 5 ላይ መንፈሱን የሚሰጣችሁ ይላል። መንፈሱን የሚሰጣችሁ ቅዱስ የሆነውን መንፈስ የሚሰጣችሁ ይለናል። ይህንን መንፈስ የምንሞላበት መንገድ የዋናውና የመጀመሪያው ነገር inspired የሆነውን እስትንፋሰ እግዚአብሔር ያለበትን ቃሉን በመሞላት ነው። የእግዚአብሔር ቃል በውስጣችን ሲሞላ፣ የእግዚአብሔር ቃል በልባችን ሲፈስ፣ ያኔ መንፈስ ቅዱስ ይቆጣጠረዋል ህይወታችንን። መንፈስ ቅዱስ ይመራዋል ህይወታችንን። መንፈስ ቅዱስ ዝማሪያችንን ሁሉ ይቃኘዋል። ቆላስያስ ምዕራፍ 3 ቁጥር 16 ለዚህ ነው የእግዚአብሔር ቃል በሙላት ይኑርባችሁ የሚለው። የእግዚአብሔር ቃል በሙላት ሲኖርብን መንፈስ ቅዱስ በእኛ ውስጥ መስራት ይጀምራል። ያኔ በመንፈስ ለመለኮት ከመለኮት በሚሰጠን ኃይል መቀኘት፣ መዘመር፣ ለእግዚአብሔር እግዚአብሔር የሚያሸተውን መስዋዕታችንን የዝማሬ መስዋዕታችንን ማቅረብ እንችላለን። የክርስቲያን ዝማሬ፣ እርግጠኛ ሁኑ፣ ይሄንን እነግራችኋለሁ። የክርስቲያን ዝማሬ፣ መዝሙር፣ አምልኮ ከመንፈስ ቅዱስ ሙላት የሚመነጭ ነው። ብቸኛው መንገድ ይሄ ነው። ከመንፈስ ቅዱስ ነው የሚመነጨው። ከመንፈስ ቅዱስ ነው አምልኳችን፣ ዝማሪያችን መቀዳት ያለበት፣ መውጣት ያለበት ወገኖች። መንፈስ ቅዱስ የተሞላ ሰው ሲዘምር የሰውን ሕይወት ይለውጣል፣ የሰውን ማንነት ይለውጣል። ቁጥር 19 ላይ ደግሞ እንደዚህ ይለናል፣ በመዝሙርና በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ ይለናል። ለጌታ በልባችሁ ተቀኙና ዘምሩ ይለናል። ከአፍ ከአፍ የሆነ አምልኮ ሳይሆን ከአፍ ከአፍ የሆነ ነገር ሳይሆን፣ እዚህ አንደበት ላይ የሚያልቅ ነገር ሳይሆን፣ የድምፅ ችሎታችንንና የድምፅ ታለንታችንን የምናሳይበት ነገር ሳይሆን ልባችን መጀመሪያ ሊዘምር ይገባል። በውስጣችን ለእግዚአብሔር ልንቀኝ፣ በውስጣችን የእውነታችንን ከልባችን መመንጨት አለበት። ውስጣችን ዘምሮ ከዛ አንደበታችን መዘመር አለበት። ውስጡ የዘመረ ሰው መሆን አለብን ስንዘምር። ውስጣችን እግዚአብሔርን የሚያመሰግን፣ ውስጣችን የእግዚአብሔርን ታላቅነት የሚያወራ፣ የእግዚአብሔርን መልካምነት የሚያወራ መሆን አለበት ወገኖቼ። ከልብ የስነ ጽሁፍ ችሎታ ሳይሆን ከልብ ልቡ የሚዘምር ሰው በእግዚአብሔር ዘንድ ከአንደበቱ የሚያወጣው መዝሙር ተቀባይነት ያገኛል። ሌላው ደግሞ ዝማሬ ለማን ነው ብለን ስንል ቁጥር በልባችሁ ተቀኙና ዘምሩ ብሎ ብቻ አያቆምም። ሁል ጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንንና አባታችንን ስለ ሁሉ አመስግኑ ይላል። አምላካችንን አባታችንን ስለ ሁሉ አመስግኑ። ዝማሬ ወገኖቼ ወደ እግዚአብሔር ነው። እግዚአብሔርን እያየን መዘመር አለብን። ሰውን እያየን አይደለም የምንዘምረው። ሰው ሞቅ አለው አላለው እያለን አይደለም መዘመር ያለብን። ወደ ሰው ሳይሆን መዘመር ያለበት ወደ እግዚአብሔር፣ ወደ እግዚአብሔር፣ እግዚአብሔርን እያየን God center መሆን አለበት። እግዚአብሔርን ማዕከል ያደረገ እግዚአብሔርን መግለጽ አለበት። ዝማሬው ወደ እግዚአብሔር መሆን አለበት። ከእግዚአብሔር መቀበል አለብን፣ ለእግዚአብሔር መስጠት አለብን። ለዚህ ነው ብዙ ብዙ ጊዜ ጌታን የሚናገሩ ዝማሬዎች ኃይል ያላቸው የብዙ ሰዎችን ሕይወት የሚለውጡት። ለምሳሌ ብዙ ዘማሪዎች አንተ መጠጊያዬ ነህ ብለው ዘምረዋል። ቅዱስ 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 ያለህና ያለህና የነበርክ ጥንት የሰራ ዛሬም የምትሰራ ቅዱስ አምላክ እግዚአብሔር ብለው ዘምረዋል። ታማኝ ነህ ብለው ዘምረዋል። ወደ ማን ነው የዘመሩት? ወደ እግዚአብሔር፣ ወደ እግዚአብሔር መዘመር አለበት። በመገኘቱ ውስጥ ሆነን ነው መዘመር ያለብን። በመንፈስ ቅዱስ ቁጥጥር ውስጥ ነው ሆነን መዘመር ያለብን። ወደ ሰው ሳይሆን ወደ ጌታ ልንዘምር ይገባናል። Worship is fundamentally God words, not man word። ወደ ሰው አይደለም አምልኮ፣ ወደ ሰው አይደለም ዝማሬ ወገኖቼ፣ ወደ እግዚአብሔር ነው። እነዚህ ሶስት ነገሮች ለዝማሬ አገልግሎት መሰረታዊ ነገሮች ናቸው። በመንፈስ ከልባችን እግዚአብሔርን ማዕከል ያደረገ መሆን አለበት። ሁላችንንም እግዚአብሔር ይርዳን። ይሄ ዘመን ብዙ ዘማሪዎች የሚነሱበት የተነሱበት ዘመን ነው ወገኖቼ። እነዚህን ሶስት መሰረታዊ ነገሮች ስንይዝ ግን መዝሙራችን ዓለምን ይሸፍናል። መዝሙራችን ዓለምን ይለውጣል። መዝሙሮቻችን የብዙዎችን ታሪክ የብዙዎችን ሕይወት መለወጥ ይችላል። አጭር ጸሎት እናደርግና እንጨርሳለን። እግዚአብሔር አምላካችን እጅግ አድርገን እናመሰግንሃለን። ዛሬ ደግሞ አንተን እንዴት ማምለክ፣ አንተን እንዴት በዝማሬ ለአንተ እንዴት መቀኘት እንዳለብን ተናግረህናል። በጌታ በኢየሱስ ክርስቶስ ስም በመንፈስ ቅዱስ ኃይል አሁን በተጠሙ ሁሉ ላይ የመዝሙር እግዚአብሔር ሆይ ጸጋ በተሰጣቸው ሁሉ ላይ መንፈስህ እንዲፈስ፣ መንፈስህ እንዲሰጣቸው፣ በመንፈስህ እግዚአብሔር ሆይ ተነክተው፣ በመንፈስህ እግዚአብሔር ሆይ ተዳሰው ላንተ መቀኘት ላንተ መዘመር ይችሉ ዘንድ፣ ላንተ መዘመር እንችል ዘንድ እግዚአብሔር ሆይ የሚረዳ ጸጋ የሚረዳ መንፈስ አሁን በላያችን ላይ እንዲፈስ በጌታ በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር ሆይ በመንፈስ ከልባችን ላንተ እንዘምር ዘንድ ሁላችንንም እርዳን። እናመሰግንሃለን። በኢየሱስ ስም አሜን። ጌታ ኢየሱስ አብዝቶ ይባርካችሁ። ተባረኩ። እግዚአብሔር ከእናንተ ጋር ይሁን።